ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። በህዝብ ማዕበል ወልዲያ ከተማን ለመቆጣጠር ወረራ የከፈተው የትግራይ ወራሪና ዘራፊ ቡድን ከፍተኛ ሽንፈትን ተከናንቧል። ወራሪውና ዘራፊው የትግራይ ቡድን በተለያዩ አቅጣጫዎች ያለ የሌለውን ኃይል ተጠቅሞ በህዝባዊ ማዕበል ወልዲያ ከተማን ለመቆጣጠር ያደረገው ሙከራ ሙሉ በሙሉ በወገን ጥምር ጦር ጀግንነት ከሽፏል። ከዚህ በተጨማሪም የትግራይ ወራሪና ዘራፊ ቡድን በሙጃ አልፎ ለመግባት በርካታ ታጣቂዎችን ይዞ ወልዲያ ለመግባት የሞከረ ቢሆንም ሁሉም ታጣቂዎቹ አይቀጡ ቅምሻ ቀምሰው ተመልሰዋል። በዚህም ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ይገኛል። በድሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋናውን መንገድ ለመዝጋት ያደረገው ሙከራ ለጊዜው ሳይሳካ ቀርቷል። በታች በቃሊም በኩል አፍሪኬር ላይ ዋናውን አስፋልት ሊቆርጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቷል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደኋላ ፈርጥጧል። ይህን ተከትሎም ወልዲያ ከተማ በወገን ጦር እጅ መሆኗ ተረጋግጧል። አሸባሪው ቡድን የግዳኗን ሙጃ ከተማ በመቆጣጠር ከዚያም ኩልመስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው ቅድም በወገን ጦር ብርቱ ክንድ ከሽፎበታል። ሌላኛዋን የሰሜን ወሎ ከተማ ሀራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል ሳይሆኑለት ቀርተዋል። ከዚህ ጋር በተያያዘ የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያ ዛሬም አዳሩን ተጠናክሮ ቀጥሏል። የትግራይ ወራሪና ዘራፊው ቡድን በህዝባዊ ማዕበል የገባው ኃይላቸውም እንደ ቅጠል የረገፈ ሲሆን ተጨማሪ እየመጣ ያለው ወራሪ ቡድንም በወገን ጦር እየተመታ መሆኑ ተረጋግጧል። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ ሊባል የሚችል እንደሆነ ተረጋግጧል። ይህ በእንዲህ እንዳለ የትግራይ ወራሪ ኃይል ዛሬ አዳሩን በወልቃይት ጠገዴ በኩል ጦርነት መክፈቱ ተሰምቷል። ከዚሁ ጋር በተያያዘ የኢትዮጵያ አየር ኃይል ትናንት ማምሻውን በመቀሌ ከተማ የተመረጡ ወታደራዊ ቦታዎችንና አንድ የነዳጅ ማከማቻዎችን በመደብደብ ወራሪው የህወሓት ቡድን ላይ ከባድ ኪሳራ አድርሷል። ከምሽቱ 2 ሰዓት አካባቢ ሁለት ዙር የድሮን ሰው አልባ ጥቃቶች የተፈጸሙ ሲሆን ሁለቱም ጥቃቶች የታሰበውን ኢላማ መምታታቸው ተረጋግጧል። በሌላ በኩል የሳልሳይ ወያኔ ትግራይ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በቁጥጥር ስር ውለዋል። በሌላ መረጃ ኢትዮጵያ ያከሸፈችው የካይሮ መቀሌን ሴራ ውስጥ ለውስጥ ግብፅን እያስጨነቃት መሆኑ ተረጋግጧል። አሸባሪ ቡድን ተማምኖበት ጦርነት የከፈተበት የጦር መሳሪያና የኮሚኒኬሽን መሳሪያዎችን ጭኖ በቅርቡ መቀሌ ከተማ ሲያርፍ በጀግናው አየር ኃይላችን የተመታው አንቶኖቭ አውሮፕላን ከፓይለቱ ጀምሮ ሙሉ ኦፕሬሽን በግብጽ መንግስት ማካሄዱ ሙሉ መረጃ ሀገራችን እጅ መግባቱም የግብጽ ፖለቲከኞች የመንግስታቸውን የጥንቃቄ ጉድለትን የሚያሳይ ነው ተብሏል። ከዚህ በተጨማሪም የኢትዮጵያን ጥንካሬ አጉልቶ እንዲታይ ያደረገ ከዛም በላይ የግብጽ መንግስት በአፍሪካ ሀገራት በአይነ ቁራኛ እንድትታይ የሚያደርጋት የወረደ ኦፕሬሽን ነው በማለት ብዙዎች የአልሲሲ አስተዳደር ላይ ተቃውሞ እያቀረቡ በመሆኑ የአልሲሲ አስተዳደር ለከፍተኛ ጭንቀትና ለፖለቲካዊ ኪሳራ መዳረጉን ለማወቅ ተችሏል። በሌላ በኩል የተባበሩት መንግስታት ሰብአዊ እርዳታ ማስተባበሪያ ቢሮ ለትግራይ ክልል የሚያደርገውን እርዳታ አቋርጫለሁ ብሏል። የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ቢሮ በመንግስትና በህወሓት መካከል አዲስ ባገረሸው ጦርነት ሳቢያም ካለፈው ሳምንት ሐሙስ ጀምሮ ሰብአዊ እርዳታ ለትግራይ ክልል ተረጂዎች ማቅረብ ማቋረጡን አስታውቋል። ቢሮው ያቋረጠው በየብስ ብቻ ሳይሆን በአየር ጭምር ሲያጓጉዝ የቆየውን እርዳታ እንደሆነም ይፋ አድርጓል። የተቋረጠበትን ምክንያት ሲገልጽ ደግሞ አሸባሪው ቡድን ለሰብአዊ እርዳታ የሚላኩ ቁሳቁሶችን ለጦርነት ግብዓት እየዋለ መሆኑን በመረዳት እንደሆነ ጠቁሟል። በሌላ በኩል ኢትዮጵያ ወደ ሶስትዮሹ የህዳሴ ግድብ ድርድር ለመመለስ ዝግጁ መሆኗን መግለጿ ተረጋግጧል። ኢትዮጵያ በአፍሪካ ህብረት ስር ለሚካሄድ ድርድር ዝግጁ መሆኗን የገለጹት በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ መሆናቸው ተነግሯል። አምባሳደር ይበልጣል በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሃን መገናኛዎች መግለጫ ሰጥተዋል። በመግለጫውም ዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ጥሪ አቅርበዋል። ከዚህ በተጨማሪም ተቋርጦ ረጅም ወራትን ላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል አእምሮ ኢትዮጵያ በአፍሪካ ህብረት ስር በሚካሄደው የሶስትዮሽ ድርድር ለመመለስ ዝግጁ መሆኗን ተናግረዋል። በሌላ በኩል የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ እንዳይገቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቅርበዋል። ምክር ቤቱ የውጭ ኃይሎች ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ እንዲከተሉም አጥብቆ ጠይቋል። ዓለም አቀፉ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኛነት የበኩሉን ድርሻ እንዲወጣ ምክር ቤቱ አሳስቧል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አየር ኃይል የኢትዮጵያን የአየር ክልል ጥሶ የገባውን አውሮፕላን መትቶ መጣሉን እንደሚደግፍም ገልጿል። ለሶስተኛ ጊዜ የተቀሰቀሰውን ውጊያ የጀመረው ህወሓት ነው ሲልም ምክር ቤቱ ይፋ አድርጓል። በሌላ በኩል በደቡብ ሱዳን የሰላም ስምምነት መሰረት የአማጺ ተዋጊዎች ከመንግስት ጦር ሰራዊት ጋር መቀላቀል መጀመራቸው ተዘግቧል። ሰሞኑን ከ50,000 በላይ የአማጺ ተዋጊዎች ከመንግስት ጦር ሰራዊት ጋር ተቀላቅለዋል። አማጽያኑ በሰላም ትጥቅ ፈተው ከመንግስት ሰራዊት ጋር በመዋሃድ አንድ ብሔራዊ ጦር ሰራዊት እንዲቋቋም ማድረግ ከ4 ዓመት በፊት የተፈረመው የሰላም ስምምነቱ ዋነኛ ግብ ነው ተብሎለታል። ከዚህ ጋር በተያያዘ የኢትዮጵያ መከላከያ ሚኒስትር አብርሃም በላይ በስነ ስርዓቱ ላይ መገኘታቸውም ተጠቅሷል። በሌላ በኩል የኬንያ ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ዊልያም ሩቶ ያሸነፉበት የሀገሪቱ ፕሬዚዳንታዊ ምርጫ ተጭበርብሯል በማለት ተሸናፊው የቀድሞ ጠቅላይ ሚኒስትሩ ራይላ ኦዲንጋ ያቀረቡትን አቤቱታ ትናንት ማሰማት ጀምሯል። ሰባት የጠቅላይ ፍርድ ቤት ዳኞች የተሰየሙበት ችሎት የኦዲንጋ ጠበቆችን ከምርጫ ኮሚሽኑና ከዊልያም ሩቶ ጠበቆች ጋር ያከራክራል ተብሏል። ችሎቱ በኦዲንጋ አቤቱታ ላይ በመጪው ሰኞ ብይን ይሰጣል ተብሎም ይጠበቃል። በሌላ በኩል ሩሲያ ጦሯ በደቡባዊ ዩክሬን የሚገኘውን የብላሆዳትኔን ሰፈራ መያዙን ማስታወቋ ተገልጿል። የሩሲያ ጦር በዩክሬን ማይኮላይቭ ክልል ውስጥ የብላሆዳትኔን ሰፈራ ሲያጠቃ የሚያሳይ ምስል ለቋል። ያም ሆኖ ግን የዩክሬን ወታደራዊና የሲቪል ባለስልጣናት ቀደም ሲል የሩሲያ ጦር ከበርካታ ሙከራዎች በኋላ የብላሆዳትኔን ዳርቻ ለመያዝ መቻሉን አምነው እንደነበር የሚታወስ ነው። በሌላ በኩል ጀርመንና ፈረንሳይ በሩሲያ ጉዳይ የአውሮፓ ህብረትን ተቃውመዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ለሩሲያ ዜጎች የቪዛ ስምምነት ለማቆም ከሚያስችል ሁኔታ ለመድረስ መዘጋጀቱን ኤኤፍፒ የዲፕሎማቲክ ምንጮቹን መረጃ ዋቢ በማድረግ ዘግቧል። ያም ሆኖ ግን ምክር ሀሳቡ በአንዳንድ ሀገራት የህብረቱ ሀገራት ተቃውሞ እየገጠመው ሲሆን፣ ጀርመንና ፈረንሳይ ሩሲያውያን ቱሪስቶች ወደ አውሮፓ እንዳይገቡ ቪዛ ለመከልከል የቀረበውን ምክረ ሀሳብ ተቃውመውታል። በሌላ በኩል ፋኖ ሰለሞን አጠናው ከጫካ ቀጥታ ወደ ግንባር ሊዘምት መሆኑን ይፋ አድርጓል። በህግ ማስከበር ሰበብ እኔም በማሳደድ ወደ ጫካና በረሃ ቢያስወጡኝም ሰሞኑን የትግራይ ወራሪና ዘራፊ ቡድን ሰሜን ወሎን መውረሩን ተከትሎ ወደ ጦሩ ሜዳ በመሄድ መስዋዕትነት ለመክፈል ዝግጁ መሆኔን እገልጻለሁ ብሏል። በዚህም የተከበርከው የኢትዮጵያ ህዝብ ለሶስተኛ ጊዜ ተወራሃል ያለ ሲሆን፣ መንግስት አሳደደኝ ብዬ አኩርፌ ዝም አልልህም ብሏል። ወራሪውና ዘራፊው የትግራይ ቡድን ከህፃን እስከ ሽማግሌ ህልውናችንን ሊያጠፋ ስለመጣ ዝም የምልበት ሞራል ስለሌለኝ ወደ ግንባር ለመሄድ እገደዳለሁ ሲል መልእክቱን አስተላልፏል። በመጨረሻም መስራት ያለብህን ነገር የግድ መስራት አለብህ ሲል የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ መልእክት አስተላልፏል። የፌዴራል መንግስቱን ጉዳይ ለጊዜው አቆይተነው ሁሌም የሚገርመኝ ነገር ትህነግ ከ5 ሚሊዮን የትግራይ ህዝብ ውስጥ እስከ ግማሽ ሚሊዮን ወታደር መልምላ ከ40 ሚሊዮን በላይ የሚሆነውን የአማራን ህዝብ በህዝብ ማዕበል ስልት በመውረር ይህን ያህል ጥፋት ለተከታታይ ዓመታት ማድረሷ ነው ሲል መልእክቱን አስተላልፈዋል። በዚህም ጀግናው የቆቦና አካባቢው እንዲሁም የየጁ አማራ ሕዝብ የተቃጣበትን ተደጋጋሚ ወረራ የአማራ አመራሮች መስራት ያለባችሁን መስራት ባለመቻላቸው እንደሆነ በየቀኑ ልታስታውሱት ይገባል ብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።